Hashtag Time ፕሮግራማችን ከአዲስ አበባ 568 ኪሎ ሜትር ርቀት ላይ የምትገኘው ውቢቷ ባህር ዳር ተገኝቷል። ጣና ሐይቅ ላይ እገኛለሁኝ። ገዳሞችን እናያለን። ጢስ አባይ እንሄዳለን። የተለያዩ የባህር ዳር የቱሪስት መስህቦችንም እናያለን። አብራችን ቆዩ። ተመልካቾቼ እንግዲህ የባህር ዳር ቆይታችንን ገና መጀመራችን ነው። እንደምታዩት በጣም ደስ የሚል ጠዋት ነው ያለው። ከእንቅልፋችን ተነስተን ቁርሳችንን በልተን አሁን ደግሞ ጣና ሐይቅ ላይ እገኛለሁኝ። እንዴት ደስ እንደሚል ብታዩ ራሳችሁ መጣችሁ እዩት። ብዙም አያስፈራም። እዚህ ጫፍ ጋር ቁጭ ስላልኩኝ ያን ያህል ደፋር ምናምን ልትሉኝ ትችላላችሁ፣ ግን ምንም ንፋስም የለም ምንም እንትን የለም። ደስ ይላል። አሁን ወዴት እየሄድሽ ነው ካላችሁኝ ደግሞ እዚህ ጣና ውስጥ በነገራችን ላይ 37 ደሴቶች አሉ። ወደ 21 ደግሞ ገዳማት አሉ። አሁን እየሄድን ያለ ነው ከ21ዱ ገዳማት ውስጥ ወደ አንደኛው ነው። ተከተሉ። ባህር ዳር በሰሜን ኢትዮጵያ የምትገኝ የአማራ ክልል ዋና ከተማ ነች። ባህር ዳር በግዙፍ የጣና ሐይቅ እንዲሁም በጢስ አባይ ፏፏቴ በጸዳ ከተማነቷና በአየር ጸባዩ ምቹ የቱሪስት መዳረሻ እንድትሆን አድርጓታል። እዚች ውብ ከተማ ውስጥ የተለያዩ የቱሪስት መስህቦች ሲኖሩ ከመካከለኛው ዘመን ጀምሮ የኖሩት ገዳማት ግን ዋነኞቹ ናቸው። እነዚህ 21 ገዳማት ውስጥ ዛሬ ለእናንተ የምናሳያችሁ በዘጌ ባህረ ገብ መሬት ላይ የምትገኘው የኡራ ኪዳነ ምሕረትን ነው። ከ50 ደቂቃ እስከ አንድ ሰዓት ያክል በጀልባ ተጉዘን አሁን እዚህ ጋር ደርሰናል። ያለንበት ቦታ በዘጌ ፔኒንሱላ ስር የሚገኘው የኡራ ኪዳነ ምሕረት ገዳም ልንሄድ 20 ደቂቃ የእግር መንገድ እንጓዛለን። ተከተሉ። በእግር ጉዟችን መሀል መንገድ ላይ የተለያዩ ጌጣጌጦች፣ ስዕሎች፣ ዋሽንቶች እንዲሁም የቤተ ክርስቲያን ዕጣንና ቡና የሚሸጡ የመንደሩ ነዋሪዎች አግኝተናል። በነገራችን ላይ እዚህ አካባቢ ወደ 10,000 የሚጠጉ ነዋሪዎች አሉ። አንደኛው መተዳደሪያቸው የቡና ተክል ነው። ከተወሰነ የእግር መንገድ በኋላ ኡራ ኪዳነ ምሕረት ደርሰናል። እንግዲህ ይህ ገዳም የተሰራው በ14ኛው ክፍለ ዘመን ሲሆን በ16ኛው ክፍለ ዘመን ደግሞ የተለያዩ ስዕሎች ተሳሉበት። ከዛ በ19ኛው ክፍለ ዘመን እነዚህ ስዕሎች የተወሰኑት እድሳት ተደርጎላቸዋል፣ የተወሰኑት ደግሞ እስካሁን ድረስ አሉ። ለማንኛውም ወደ ውስጥ ገብተን ነው። አሁን ኡራ ኪዳነ ምሕረት ነን ያለነው።
አሁን ኡራ ኪዳነ ምሕረት ቅጥር ግቢ ውስጥ ነው ያለነው። የተለያዩ ቤቶች አሉ ከጀርባችን እንደምታያቸው። ይሄኛው ቀደምት ነው፣ ከቤተ ክርስቲያኑ በፊት የተሰራ ቤተ ዮሐንስ ይባላል። ቤተ ክርስቲያኑን የመሰረቱት አባት አቡነ ዮሐንስ ይባላሉ። ቤተ ክርስቲያኑን ከመመሰረታቸው በፊት ይህንን ሰርተው መለኮሳቶችን እያበሉ እያጠጡ ነው ቤተ ክርስቲያኑን የገነቡት ማለት ነው። አሁን እሳቸው ካለፉ በኋላ ይህ ሰንበቴ ቤት ወይም የመመገቢያ አዳራሽ ሆኖ ለቄሶቹና ለመለኮሳቶቹ ያገለግላል ማለት ነው። እና ከዚህ ከድሮ ቤት የነበሩት ቅርሶች አሁን ከአዲስ ከተገነባው ሙዚየም ገብተው በደንብ ለቱሪስቱም ለሀበሻው ለማንኛውም ሰው በደንብ ተደርገው እየተጎበኙ ነው የሚገኙ። ቤተክርስቲያኑን ካየን በኋላ ወይም ከጎበኘን በኋላ ሙዚየም ገብተን እነዚህን ቅርሶችን እንጎበኛለን ማለት ነው። ቤተክርስቲያኑ እዛ ጋር ነው ያለው። አሁን ወደ ቤተክርስቲያኑ ነው እየሄድን ያለው። እነዚህ የተሰሩት አዲሶች ናቸው፣ ግን የተሰሩት በድሮ በነበረው style የተሰሩ ናቸው። ጣውላው ከዋንዛ እና ከዋርካ የተሰሩ ናቸው ጣውላዎቹ ማለት ነው። አሁን ወደ ገዳሙ መግቢያ ነው። ደጀ ሰላም ይባላል። ደጀ ሰላም ማለት መሳለሚያ ቦታ ማለት ነው። ውስጥ ስንገባ ደግሞ የድሮ የድንጋይ ደውሎች አሉ። ድሮ ይጠቀሙበት የነበረ ነው። እንግዲህ አባቶች እዛ ጋር ድምጻቸው በደንብ የሚወጣ ድንጋዮች ናቸው። እነሱን ደውለን ማየት እንችላለን። ያው እነዚህ ቤተክርስቲያኑ ሲቆረቆር አብረው የነበሩ የድንጋይ ደውል ናቸው። እንግዲህ መለኮሳቶች በጣም ይጮሃሉ። መለኮሳቶች ቤተክርስቲያኑ ቅጥር ግቢ ውስጥ ነው የሚኖሩ። ቄሶቹ ሌላ፣ ምእመኑ ደግሞ ከውጭ ይኖራል እና ለአገልግሎት ጊዜ በዚህ ይደውሉና ይጠሯቸዋል። ለአገልግሎት ይመጣሉ ማለት ነው። የተለያየ አመታት style ም አለው። ሰው ሲሞት፣ የሆነ አደጋ ሲፈጠር አመታቱ ይለያል። ህብረተሰቡ ያውቀዋል፣ ይመጣል ማለት ነው።
እነዚህ ድንጋዮች የዛን ጊዜ ነበሩ?
በዛን ሰዓት 14ኛው ክፍለ ዘመን ላይ የነበሩ ናቸው። አሁን ግና ያው ከብረት የተሰሩ ደውሎች አሉ ውስጥ ላይ የሚጠቀሙባቸው፣ አሁን ቅርብ ሰዓት እንትን ያሉ ናቸው። የ18ኛው ክፍለ ዘመን፣ ይሄኛው ግን 14ኛው ክፍለ ዘመን ላይ በደንብ ከመታወት እስከ ጀልባው ድረስ ይሰማል።
ከጀልባው?
አዎ፣ በደንብ ይሰማል። ይሄኛው በጣም ይሰማል፣ ይሰማል በደንብ። እሺ፣ አሁን ወደ ኪዳነ ምሕረት ቤተክርስቲያን ልንገባ እዛው አቅራቢያ ውስጥ ያለ ነው። እንደምታየው ጣሪያው እንግዲህ በፊት ሳር ሰንበሌጥ ነበረ። ሳር እየጠፋ ሲሄድ ወደ ቆርቆሮ ተቀይሯል ማለት ነው። ውስጥ ገብተን የምናያቸው structure ኦች ግን የነበሩ originally የ14ኛው መቶ ክፍለ ዘመን ነው። ቅድም አንቺ እንደገለጽሽው ውስጥ ላይ የግድግዳ ስዕሎች አሉ። እነሱም የ16ኛው ናቸው። More biblical ይዘት ያላቸው ናቸው። እነሱን ገብተን detail ማየት እንችላለን ማለት ነው። እሺ፣ አሁን ያው ኡራ ኪዳነ ምሕረት ቤተክርስቲያን እየገባን ነው። እንግዲህ ቤተክርስቲያኑ እንደምታየው የክብነት ዲዛይን አለው። ዲዛይኑ ክብ ነው፣ circular ነው። Represent የሚያደርገው ደግሞ አልፋና ኦሜጋ ነው። መጀመሪያም መጨረሻም የሌለው ኢየሱስ ክርስቶስ ነው represent የሚያደርገው። እነዚህ circular ገዳማቶች በሶስት ክፍል የተከፈሉ ናቸው። ያለንበት ይኸኛው ቅኔ ማህሌት ይባላል። ቄሶች የሚዘምሩበት part ነው። ይሄኛው ሁለተኛው ቅድስት ይባላል። ስርዓተ ቁርባን የሚካሄድበት ነው። ሶስተኛው ደግሞ ቅድስተ ቅዱሳን ወይም መቅደስ ይባላል። ታቦት ያለበት ነው። መለኮሳቶችና ዲያቆናቶች ብቻ መግባት የሚችሉበት በሶስቱ ስላሴዎች ስም ምሳሌ የተሰራ ነው። በአብ በወልድ በመንፈስ ቅዱስ ስም ማለት ነው። በዙሪያው ወደ 12 በር አሉ። በ12ቱ ሐዋርያት ስም ምሳሌ የተሰሩ ናቸው። በሮቹ እንደምታያቸው ከአንድ እንጨት የተፈለፈሉ ወደ 700 ዓመት እድሜ ያስቆጠሩ ናቸው።
ምንም እድሳት አልተደረገላቸውም።
ምንም እድሳት አልተደረገላቸውም። አዎ፣ ሀገር በቀል ዛፎች ዋርካ፣ ሾላ፣ ዝግባ የምንላቸው አሉ። ምስጥ የማይበላቸው ከነሱ የተሰሩ ናቸው ማለት ነው። የላይኛው ጣሪያው እንግዲህ ከጽድና ሸንበቆ ሆኖ በከብት ቆዳ ታስሮ የተሰራ ነው። ይሄኛውም original ነው። ቅድም እንደነገርኩሽ ውጨኛው ሳር ሰንበሌጥ ነበረ። አሁን ሰንበሌጥ እየጠፋ ሲሄድ ወደ ቆርቆሮ ተቀይሯል ማለት ነው። The rest ያለው structure 14ኛው መቶ ክፍለ ዘመን ነው። እንግዲህ ስዕሎቹ ግን 16ኛው መቶ ክፍለ ዘመን ላይ የተሳሉ ናቸው እና በዛን ሰዓት የቀለም ፋብሪካ ባልነበረበት ሰዓት አባቶች ከተለያዩ የእጽዋት ቀለም ሰርተው የሳሏቸው ስዕሎች ናቸው። እነዚህ መጀመሪያ ሸማ ላይ ነው የተሳሉት። ከዛም በኋላ ነው ግድግዳው ላይ የተጣበቁት እንጂ በቀጥታ ግድግዳው ላይ የተሳሉ ስዕሎች አይደሉም እነዚህ ማለት ነው። እና ከዚህ ከእርከኑ በታች ያለው በ19ኛው መቶ ክፍለ ዘመን በንጉስ ተክለ ሃይማኖት በጎጃሙ አስተዳዳሪ በነበሩት በእሳቸው ረዳትነት ታድሰዋል። እነዚህ ግና originally የ16ኛው መቶ ክፍለ ዘመን ናቸው ማለት ነው። ግን እድሳት ሲደረግላቸው በተመሳሳይ ቀለም ነው፣ ከእጽዋት ተሰርተው ነው እንጂ fabricated በሆኑ ቀለሞች አይደለም የሚታደሱት። ምክንያቱም አሁንም ድረስ ከቀለም፣ I mean ከእጽዋት ቀለም መስራት የሚችሉ ወጣቶችም አባቶችም ስላሉ እነዛ ቀለም ያወጣሉ፣ ያድሷቸዋል ማለት ነው።
ማን እንደሳላቸው አሁን እነዚህ የሚታወቅ ነገር አለ ወይስ በቃ በዛ ጊዜ የነበሩ አባቶች ናቸው የሳሏቸው?
በዛን ጊዜ የነበሩ አባቶች ናቸው የሳሏቸው። አብዛኞቹ መጽሐፍ ቅዱሳዊ ይዘት ያላቸው ናቸው። ምክንያቱም በዛን ሰዓት መጽሐፍ ቅዱስ ማንበብ የማይችሉትን በስዕል በዚህ መልኩ ያስተምሯቸው እንደነበረ ነው የሚገልጸው። እና ግማሽ ፊትና አንድ አይና ሆነው የተሳሉ አሉ። እዚህ ጋር ለምሳሌ እነዚህ ማለት በእግዚአብሔር የማያመልኩ ወይም non-believers የሚባሉት half profile ሆነው ተስለዋል። በእግዚአብሔር የሚያመልኩት ደግሞ ደግ የሆኑት ደግሞ ሙሉ ፊትና ሁለት አይን ተደርገው ተስለዋል። እና easily identify ያደርጓቸዋል ማንበብ የማይችሉትም የትኛው ነው አማኝ የትኛው ነው አማኝ ያልሆነው የሚለው ማለት ነው።
የጣና ሐይቅ በ1788 ሜትር ከፍታ በሰሜናዊ አምባ ላይ የሚገኝ ሲሆን 84 ኪሎ ሜትር ርዝመትና 66 ኪሎ ሜትር ስፋት ያለው ነው። ጥልቀቱ 49 ጫማ ወይም 15 ሜትር ሲሆን አጠቃላይ ስፋቱ 3200 ኪሎ ሜትር ይሸፍናል። በነገራችን ላይ ጣና ሐይቅ እንደ አውሮፓውያን አቆጣጠር በ2015 ዓ.ም. ሀገራዊና ዓለም አቀፋዊ ጠቀሜታውን በመገንዘብ በዩኔስኮ የዓለም ቅርሶች መዝገብ ላይ ሰፍሯል።
ከኡራ ኪዳነ ምሕረት ገዳም ወጥተን ምሳ ወደምንበላበት ቦታ እየተጓዝን አሁን አባይና ጣና የሚለያይበት ቦታ ላይ ደርሰናል። እንግዲህ አባይ ከጣና ከተለየ ከ1460 ኪሎ ሜትር በኋላ ሱዳን ከ White Nile ጋር የሚገናኘው ነው ማለት ነው። እንዲሁም ይህ ቦታ ደግሞ ሳራማ በመሆኑ በብዛት ጉማሬዎች የሚታዩበት ቦታ ነው። አሁን ደግሞ የምገኘው ባህር ዳር ውስጥ በሰፊው ከሚታወቁ ቦታዎች መካከል አሳ ቤት የተባለው ቦታ ነው። እንግዲህ ጣና ሐይቅ ኢትዮጵያ ውስጥ ካሉ ሐይቆች ትልቁና የአባይ መነሻ እንደሆነ ይታወቃል። እንግዲህ እዚህ ሐይቅ ውስጥ ከ27 በላይ ዝርያዎች የሆኑ አሳዎች ይገኛሉ። በሰፊው ግን የሚገኘው fish tilapia የሚባለው አሳ ነው። እዚህ አካባቢ በብዛት የሚበላው ማለት ነው። እንግዲህ ለአካባቢው ሕብረተሰብ በጣም የስራ እድል ፈጥሯል። ደስ የሚል የቱሪስት መስህብ ነው። ባህር ዳር መጥተው እዚህ አሳ ቤት መተን ሳንበላ ማናችንም አንሄድም ወይም ደግሞ አንመለስም። ታዲያ እዚህ አካባቢ ሰዎች ብቻ አይደለም አሳን የሚመገቡት፣ የተለያዩ የአዋፍ ዝርያዎች እንዲሁም ደግሞ በብዛት ፔሊካኖች ይታዩኛል። እነሱ አሳን እየተመገቡ ይኖራሉ ማለት ነው። አሁን ደግሞ ከባህር ዳር በ73 ኪሎ ሜትር ርቀት ላይ የምትገኝ በጣም ታዋቂ ማህበረሰብ የሚኖርባት አንድ አካባቢ ተገኝቻለሁ። ይህ አካባቢ እንግዲህ ከሁሉም በፊት የጾታ እኩልነትን በተግባር ያሳየ አካባቢ ነው። አውራምባ ተገኝተናል። እንግዲህ አውራምባ በጣም በስራ ባህላቸው ይታወቃሉ። ሴት ወንድ ብሎ ነገር የለም፣ ሁሉም የድርሻውን ይወጣል። ሌላው ደግሞ ለየት ከሚያደርገው ነገሮች መካከል ድንገት እንኳን ለቅሶ ቢያጋጥም ቀብር አስፈጻሚ የተባሉ ይላካሉ። እስከዛ ድረስ ደግሞ የሀዘንተኞቹ ጋር ሌሎች ሰዎች የተቀረው ሰው ሀዘንተኞቹ ጋር እያጽናና ይቆያል ማለት ነው። ከዛ ሌላው ሰው ወደ ቀብር ሲመለስ ወዲያው ወደ ስራ የመግባቱ ባህል አለ። እንግዲህ በዚህ መሰረት ሀዘን በደንብ እንዲጠነክር ወይም ደግሞ እንዲበረታ ስለማይፈለግ ወዲያው ወደ ስራ የመግባት ባህል አለ ማለት ነው።
የአውራምባ ማህበረሰብ በጥቅሉ 560 አካባቢ ሲሆኑ የዚህ ማህበረሰብ አካል መሆን እፈልጋለሁ የሚል ሰው በሴቶችና ህጻናት መብትና እኩልነት የሚያምን፣ አረጋውያንን መንከባከብ የሚችል፣ ከመጥፎ አስተሳሰብ በመራቅ ሰውን እንደ ሰውነቱ ብቻ እንደ እህትና ወንድም መቀበል ከቻለ የዚህ ማህበረሰብ አካል መሆን ይችላል።
እንግዲህ ተመልካቾቼ አሁን ከዚህ አካባቢ ማህበረሰብ ወይም ከአውራምባ አስተዳደር ከአባ ዙምራ ኑሩ ጋር እገኛለሁኝ። እንዴት ኖት?
ደህና ነኝ፣ ምስጋና የሆነው። እናንተ እንዴት ናችሁ?
እግዚአብሔር ይመስገን እኛም ደህና ነን። እንግዲህ በደንብ ነው ይህንን አካባቢ በዝና በጣም ነው የማውቀው። በፊት በተለይ በቴሌቪዥን ብዙ ጊዜ አይቻለሁ፣ እርስዎንም አይቼዎታለሁ በደንብ እና አሁን በአካል መጥቼ አይቼዋለሁ። የዚህ ማህበረሰብ ደግሞ አስተዳዳሪ እርስዎ ስለሆኑ እስቲ መጀመሪያ ስለዚህ ማህበረሰብ ንገሩኝ።
ከእናትና ከአባት ያየሁት የሴቶችን እኩልነት ነው። ሴት በሴትነቷ እናት ናት፣ ወንድ በወንድነቱ አባት ነው። እኩል ናቸው። ግን ሴቷ እንደ ሞግዚት ወንዱ እንደ አዛዥ የሆነበት ነገር በምንድን ነው? ብንፈልግ የምንሰድባት፣ ብንፈልግ የምንረግማት፣ ብንፈልግ የምንደበድባት፣ ብንፈልግ ውጭልኝ ተቤቴ ብለን እሷን አስወጥተን ደጃፍ ዘግተንባት የምንሄድ እናት የሆነችው በምንድን ነው? በጉልበት ነው። በጉልበት ከሆነ ትርፍ ጉልበታችን ለስራ እናውለው። እናት እናት ናት፣ አባት አባት ነው። እኩል ናቸው። እናት በሌለችበትም አባት የለም፣ አባት በሌለበትም እናት የለችም። እኩል ናቸው። ሚስቶቻችን ስንል ባዕድ መስለውን እንደው እናቶቻችንን በላቸው ነው። ሰላም የሚመጣው ሁሉም የሰው ልጆች ነጭ ጥቁር ሳንል ሰው በሰውነቱ ሁሉም ወንድም ሁሉም እህት ሆነን እዚያ መካከል ችግር የደረሰበት ሰው ቢኖር ሁላችን እጃችን አንስተን የዚያን ሰው ችግር ማስወገድ፣ ችግሩን ስናስወግድለት ደስ ይለዋል። ገንዘባችን የወገናችን ደስታ ነው። ደስታውን መካፈል ከዚያ ተሳስበን ተዛዝነን ከርን ውስጡ ያለው ደስታ ነው። ደስታን ፈጠርን ማለት ሰላምን ፈጠርን ማለት ነው። ሰላምን ፈጠርን ማለት ያን የምንፈልገውን ገነት ፈጠርን ማለት ነው። ገነትን የምንፈጥረው እዚህ ሳለን በሰው ልጆች ላይ በምንሰራው ጥሩ ስራችን ነው። እዚያ ከሄድን በኋላ አይበስልም። ይህን ተማምነን በምንቀጥል ጊዜ የአካባቢ ሰዎች አልዋጥላቸው ብሎ መኗሪያ ቢያሳጡንም የተማሩ ሰዎች እስከሚያገኙት ሕይወታችን መስዋዕት አድርገን ለተማሩ ሰዎች ማድረስ አለብን።
አሁን እንዴት ነው የአካባቢው ማህበረሰብ፣ እንዴት ነው የስራ ሂደቱ፣ እንዴት ነው የዕለት ተዕለት የስራ እንቅስቃሴው? ያው እኛ የምናውቀው እርስዎ አሁን እንደነገሩኝ ለእኩልነት በደንብ ታግለው ነው እዚህ ደረጃ ያደረሱት። አሁን ያለበት ደረጃ ምን ይመስላል?
መጀመሪያ ገበሬዎች ነበር። ተሰደን ወደ ቦንጋ በሄድንበት ጊዜ በ80 ሄድን፣ በ85፣ በ86 ስንመጣ መሬታችን አካባቢ ገበሬ ወስዶታል። ወረዳ፣ ዞን፣ ክልል ብናመለክት መሬታችን ብለን አላገኘንም። እርሻ ብቻ የተንጠለጠለ ህይወት አይደለም ስንል ወደ ኢንዱስትሪው ነው የገባነው። ኢንዱስትሪው መጀመሪያ አልባሳት ስራ ነው። እዚያ ወፍጮዎች አሉ፣ እዚያ ዘይት አለ። አሁን ወደ አሁን እንደዚህ እንደዚህ እያልን ወደ ኢንዱስትሪው ነው የገባነው።
ስንት የህዝብ ቁጥሩ ስንት ነው አሁን ያለበት?
500 ወደ 60 ይሆናል እዚህ ያለ ነው ብቻ። በሌላ ቦታ ያለው ነጭ የሚሆን ጥቁር የማህበረሰብ አባል፣ የማህበር አባል ሁለት መዝገቦች ናቸው ያሉት። የማህበር አባል ማለት እዚያው ሆነን የሚኖረው ማህበረሰቡ የሚኖረው ደካማ ወገንን ለመርዳት ስንል ማህበር አቋቁመን እያንዳንዳቸው ተወደቁበት ብናንጠበጥብላቸው ችግራቸውን አናወጣውም። ሰብሰብ አድርገን የግዳ ችግራቸውን በትንሹም ቢሆን ቢሰሩ ስራ ሰጥተን ስራ የማይችሉትን ያለ ህይወታቸውን ተደስተው እንዲሄዱ በማድረግ ብለን ሰብሰብ ብለን ማህበሩን ከፍተናል። ይሄ የማህበረሰብ አባል ነው። ሌላው ባለበት ቦታ ሆኖ ነጭ የሚሆን ጥቁር የራሱን ይሰራል፣ የራሱን ይኖራል። የአውራምባ የሀሳቡ ተካፋይ ይሆናል። ይህ በቁጥር አይገኝም። በኢትዮጵያ ብቻ በቁጥር አይገኝም። የማህበረሰባችን አባል በውጭ ሀገርም እንዲሁ በቁጥር የማይገኝ ደረጃ ነው ያለ። የማህበረሰብ አባላችን በዚህ አይነት መልኩ ነው።
ድሮ ሳስታውስ ቴሌቪዥን ላይ ሳይ ሴት ልጅ ስታርስ፣ ወንድ ልጅ እንጀራ ሲጋግር እንደዚህ እንደዚህ አይነት በጣም የሚያስደንቁ ነገሮችን እናያለን። ስለ አውራምባ ማለት ነው። ስለ እሱ እስቲ ያጫውት።
ትንሹን ነገር ነው ያወራሽኝ። የሀሳብ እኩልነቱ ዋና የሀሳብ እኩልነቱ ነው። እርሻው ብታርሰውም ነገሩን ያነሳሁት ወንድ አራሽ ተሌላቸው ሰዎች ላይ ተነስቼ ነው። በሮቹ ይኖሯቸዋል፣ እርሻው ይኖራቸዋል። መሬታቸውን ለክርካር ይሰጣሉ፣ በሮቻቸውን ለክርካር ይሰጣሉ። በሮቻቸውም ተጎድተው መሬቱን በትርፉ ተይዞ ተጎድቶ እነሱን የማያነሳ ነገር ይሆንና ሲያለቅሱ ያቸዋለሁ። እንዴት ሴት አታርስም የተባለበት ምክንያት ምንድን ነው? የአባቷ ስራ የእሷም ስራ ነው። ለወንዱ ደግሞ የእናቱ ስራ የእሱም ስራ ነው። የእናቱን ስራ የማይሰራበት የአባቱን ስራ የማይሰራበት ምክንያት ምንድን ነው ስንል ነው ወደዚህ ቦታ የገባ ነው። እርሻውም በጥሞና ያርሱት ነበር። ዛሬ መሬቱ ሲቀር ደግሞ ወደ ኢንዱስትሪው ገብተው የወንዱን ኩላ ስራ ይሰራሉ።
ደስ ይላል በጣም እዚህ ነው መኖር በእውነት።
ሌላ ነገር ታላመጣሽ መኖር ትችያለሽ፣ ግን ችግር ይዘሽ ተመጣሽ አትኖሪም።
እሺ አባዙ በጣም ነው የማመሰግነው። እኔ በአካል ስላገኘሁት በግሌ በጣም ነው ደስ ያለኝ። እውነት በደንብ በልጅነቴ ቲቪ ላይ ቴሌቪዥን ላይ በደንብ ነው ሳየውት ያደግኩት፣ አቅ ነበረ ስለዚህ ማህበረሰብና በጣም ደስ ብሎኛል።
እኔም ደስ ብሎኛል። እናቴን ችግር ጥሩ አድርገሽ ስለጠየቅሽኝ እኔም ደስ ብሎኛል። ሰዎቹ የሴቶችን እኩልነት አምጥታችኋል ይሉናል። እኛ አይደለም ያመጣ ነው፣ ተፈጥሮ የሰጣቸውን የቀማናቸውን ነው የመለስንላቸው። ተፈጥሮ የሰጣቸውን ሴት እናት ናት፣ ወንድ አባት ነው። እናት በሌለችበት አባት የለም፣ አባት በሌለበትም እናት የለችም። ተፈጥሮ የሰጣቸውን የቀማናቸውን ነው የመለስነው።
ጥሩ መልእክት ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ።
እንግዲህ ጉዟችንን ወደ ጢስ አባይ አድርገናል። ከባህር ዳር የአንድ ሰዓት መንገድ በመኪና መተን አሁን ደግሞ እቺን ለአንድ ደቂቃ ተሻግረናት 20 ደቂቃ በእግራችን ተጉዘን ጢስ አባይ እንደርሳለን። በመጨረሻም እንግዲህ ጢስ አባይ ደርሰናል። ከኋላ እንደምታዩት በነገራችን ላይ ጢስ አባይ የተባለበት ምክንያት ከላይ ወደ ታች ሲወርድ በጣም ኃይል ስላለው ጭስ ደግሞ ወደ ላይ ስለሚወጣ በአካባቢው ሰው ጢስ አባይ ለመባል በቃ ማለት ነው። ወደ ታች ከላይ ወደ ታች ሲወርድ 45 ሜትር ሲሆን ወደ ጎን ስፋቱ ደግሞ ወደ 400 ሜትር ይሆናል። አሁን ግን ከግድቡ በኋላ ወይም ከሃይድሮ ኤሌክትሪክ ከመጣ በኋላ እንግዲህ 85% የሚሆነው ወደዛ ስለሚሄድ አሁን እንደምታዩት ትንሽ ቀንሷል። ትንሽ ሳይሆን በደንብ ቀንሷል። ከዚህ በፊት የዛሬ 5 ዓመት ከምናምን በፊት Hashtag Time ላይ እንዳሳየናችሁ በጣም ብዙ አይደለም። የዛን ጊዜ በጣም ብዙ ነበር፣ ታስታውሱ ከሆነ አላቅም። ለማንኛውም በጣም ደስ የሚል ቦታ ነው። አሁንም በጣም ደስ ይላል። የአካባቢው tour guide እንግዲህ አጠገቤ ይገኛል። ራስን አስታውቅ።
እሺ፣ ወለላው ምርኩዝ እባላለሁ። የጢስ አባይ አካባቢ አስጎብኝ ነኝ።
እንግዲህ ወለላው ዛሬ ጢስ አባይ ላይ ተገናኝተናል። የዛሬ 5 ዓመት ገደማ መጥቼ ነበር። 5 ዓመት ከምናምን ነው፣ almost 6 ዓመት ሊሆነው። እንደዚህ አልነበረውም ውሃው። በጣም ብዙ ነበርና በጣም ደስ ይል ነበረ። Even እዚህ ድረስ ራሱ አያስጠጋንም ነበር ጭሱ ማለት ነው።
ጭሱ፣ yeah።
አሁን ስንመጣ ግን እንደዛ አላገኘነውም እና ምንድን ነው ምክንያቱ? ከግድቡ ጋር የተገናኘ ነገር እንደሆነ አውቃለሁ፣ ግን more ካንተ ብሰማው ደስ ይለኛል።
አዎ፣ ግን አሁን ዝናብ ገና እየጀመረ ስለሆነ አሁን የመጣችሁበት ወቅት ዝናብ እየጀመረ ነው ያለው። የዛኔ ደግሞ የመጣችሁት መስከረም ላይ ነው። መስከረም halfway ይሞላል፣ at least እስከ ግማሽ ስለሚሞላ ነው እና የመጣችሁበት ወቅት ነው እንጂ ዳሙ እርግጥ affect ያደርገዋል። ያው 80% ወደ ዳሙ ይሄዳል እና ይሄ 20% ብቻ ነች። ግን ከዚህ በኋላ ክረምት ሲገባ እየጨመረ ነው የሚሄደው።
በጋ ላይ last time ም የመጣ ነው እንደዚህ ክረምት ላይ ነው አስታውሳለሁ። በጋ ላይ ነጭ ነው አይደለ ውሃ?
Yeah።
አሁን ክረምት ስለሆነ።
አሁን ክረምት ነው። ይሄ የምታዩ brown የሆነው አፈሩ ነው። አፈሩ flooded አብሮ ስለሚሄድ ይሄ ነው አሁን ወደ ግብፅም ወደ ሱዳንም እየሄደ ለነሱ ለም አፈር የሚሆነው ይሄ ነው። እና አፈሩ ነው ይሄ brown የሆነበት ምክንያት አፈሩ ነው እንጂ ነጭ ነው የሚሆነው።
የኛ ሀገር ሰውስ እንዴት ነው የመጎብኘቱ ላይ ወይስ ቱሪስት ብቻ ነው? የሌላ ሀገር ሰው ትንሽ ደካማ ነን እኛ እንደዚህ አይነት ነገር ላይ።
አሁን በጣም አዎ ነበረ። አሁን ግን በጣም ተሰርቶበታል። አሁን በቃ domestic ይባላሉ የአካባቢ local ቱሪስቶች domestic tourist ነው የሚባሉት። አሁን በደንብ መጎብኘት ጀምሯል። Local ኡ ህዝብ ማለት ነው። በፊት እንዳልሽው ቱሪስት ሲባል ነጭ ብቻ ምናምን ነው በአብዛኛው የሚመጣው ወይም ዲያስፖራ ምናምን። አሁን ግን local ሰውም እየመጣ ያያል ማለት ነው። እየተለመደ ነው። አሪፍ ነው። እሺ።
አሁን ያለሁበት ድልድይ ደግሞ እዚሁ ጢስ አባይ አካባቢ ስዊዘርላንዶች በ2004 ዓ.ም. በእኛ የቀን አቆጣጠር ማለት ነው የሰሩት ድልድይ ነው። እንግዲህ ይሄ ድልድይ ለቱሪስቶች መንገድ ይሆናል ተብሎ የተሰራ ድልድይ ነው። በነገራችን ላይ ቅድም ያልነገርኳችሁ ነገር ወደ ጢስ አባይ የሚወስድ ሁለት አይነት መንገድ አለ። አንደኛው እኛ የመጣንበት ወደ 20 ደቂቃ ያክል የሚወስድ የእግር መንገድ ነው። አንደኛው ደግሞ 30 ደቂቃ ያክል ይፈጃል። እንግዲህ ይሄ ድልድይ እንዳልኳችሁ ስዊዘርላንዶች ለቱሪስቶች ብለው የሰሩት ድልድይ ነው። በዛውም ደግሞ እንግዲህ ለአገሬው ሰው የተለያዩ ከብቶችን፣ እቃዎችን ራሳቸው የሚጓጓዙበት በደንብ ኑሮን ያቀለለ ድልድይ ነው። Suspension ድልድይ ይባላል። እንግዲህ ተመልካቾቼ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። ዘና እንዳደረጋችሁ በደንብ እርግጠኛ ነኝ። በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን። ቻው።